ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 ጤና ይስጥልኝ፣ እንደምንሰነበታችሁ አድማጮቻችን። ይህ ጤናችን የተሰኘው በጤናና ጤና ነክ ጉዳዮች ዙሪያ ትኩረት የሚያደርገው ሳምንታዊ የጤናችን ፕሮግራም ነው። ፕሮግራሙ በኢትዮጵያ ብሮድካስቲንግ ኮርፖሬሽንና በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ትብብር ተዘጋጅቶ የሚቀርብ ነው። HIV ቫይረስን በመከላከልና በመቆጣጠር ስራዎች ዙሪያ ዘርፈ ብዙ እንቅስቃሴዎች ተደርጓል። የስርጭት መጠኑም ሊቀንስ ችለዋል። ነገር ግን በአሁኑ ወቅት ከበሽታው ጋር በተያያዘ አንዳንድ ክፍተቶችና ተግዳሮቶች እየተስተዋሉ ነው። በተለይም በወጣቱ በኩል የቫይረሱ ስርጭት የሚያባብሱ ባህሪያት እየተከሰቱ ናቸው። በዚህና በሌሎች ተያያዥ ርዕሰ ጉዳዮች ዙሪያ ጉዳዩ ከሚመለከታቸው የስራ ኃላፊዎችና ወጣቶች ጋር የተደረገውን ቆይታ አንዱ ፕሮግራማችን አካል ነው። ከዚህ በፊት ግን ስለ ወገብ ህመም የተዘጋጀውን ጤና ነክ መረጃ ጽሁፍ ባልደረባችን አስፋው ደገፉ እንደሚከተለው ያቀርብላችኋል።
የጀርባ ህመም እጅግ ከፍተኛ ቁጥር ያለውን የህብረተሰብ ክፍል እያጠቃ የሚገኝ የህመም አይነት ነው። በአብዛኛው ይህ ህመም በእድሜ የገፉ ሰዎች ላይ የተለመደ ቢሆንም አሁን አሁን ግን በወጣትነት የዕድሜ ክልል ባሉ ሰዎች ላይም እየተበራከተ ይገኛል። ለመሆኑ የጀርባ ህመም ለምን፣ እንዴትስ ይከሰታል? የጀርባ ህመም ከማናቸውም የሰው ጀርባን ከሚሰሩ የሰውነት ክፍሎች ሊነሳ ይችላል። እነዚህም የጀርባ ጡንቻዎች መሳሳብ ወይም መሸማቀቅ፣ ከባድ ዕቃን ያለ አግባብ ለማንሳት መሞከር፣ ወይም ድንገተኛ የሆነ ከፍተኛ እንቅስቃሴ ማድረግ፣ ወይም የዲስክ መንሸራተት፣ ወይም መገጣጠሚያ ላይ ኢንፌክሽን ሲያጋጥም፣ ወይም የአጥንት መሳሳት ሲያጋጥም የጀርባ ህመም ሊከሰት ይችላል። የጀርባ ህመም ከዕለት ተዕለት የኑሮ ሁኔታዎች ጋር የተያያዘ ሲሆን ከባድ ዕቃን በመግፋት ወይም በመጎተት፣ ከባድ ዕቃን በመሸከም ወይም በማንሳት፣ ለብዙ ሰዓት በመቆም ወይም ለብዙ ሰዓታት አጎንብሶ በመቀመጥ፣ ያለ እረፍት ለብዙ ሰዓታት መኪና ማሽከርከር የተነሳ ሊከሰት ይችላል። የጀርባ ህመምን መከላከል የሚቻለው ደግሞ የአካል ብቃት እንቅስቃሴን በማድረግ ነው። ኤሮቢክስ የሚባለውን የስፖርት አይነት መስራት የሰውነታችንን አቅም ከመጨመር ባለፈ ክብደታችንን በመቀነስ የጀርባ ህመምን ይከላከልልናል። ከዚህም በተጨማሪ ሲጋራ ማጤስን በማቆም የጀርባ ህመምን መከላከል ይቻላል። ጥናቶች እንደሚያሳዩት ከሆነ ሲጋራን የሚያጤሱ ሰዎች በከፍተኛ ሁኔታ ለጀርባ ህመም ተጋላጭ ናቸው። እናም ጎበዝ፣ ዛሬውኑ ሲጋራ አቆሙ ማለት አንድን የጀርባ ህመምን ጠንቅ ተገላገሉ ማለት ነው። ከዚህም በተጨማሪ የሰውነቱን ክብደት መቀነስ የጀርባ ህመሙን ለመከላከል ይረዳውታል። የሰውነት ክብደታቸው የጨመረ ሰዎች የጀርባ ህመም ይኖርባቸዋል። ስለዚህ የሰውነት ክብደቱን በመቆጣጠር የጀርባ ህመሙን መከላከል ይችላሉ። ይህም ብቻ አይደለም፣ የተስተካከለ አቀማመጥም ለጀርባ ህመምን ለመከላከል ፍቱን መድኃኒት ነው። እናም በምንቀመጥበት ጊዜ ጀርባችንን የሚደግፍና እጃችንን የምናሳርፍበት ቀጥ ያለ አቀማመጥ መያዝ አለብን። ከዚህም በተጨማሪ በምንቆምበት ጊዜም የሰውነት ክብደታችን በሁለቱም እግሮቻችን እኩል መጠን እንዲያርፉ ማድረግና ቀጥ ብለን ሳንቆለመም መቆም ያስፈልጋል። ባጭሩ የተስተካከለ አቋቋም ሊኖረን ያስፈልጋል። ይህም የጀርባ ህመምን ለመከላከል ይረዳናል። ክብደት ያላቸውን ዕቃዎችም በአግባቡ ማንሳት ይጠበቅብናል። ክብደት ያላቸውን ዕቃዎች በምናነሳበት ጊዜ ክብደቱን ከወገባችን ወይም ከጀርባችን ይልቅ በእግሮቻችን ላይ እንዲያርፍ ማድረግ ተገቢ ነው። ዕቃዎችን በምናንቀሳቀስበት ጊዜ ከመጎተት ይልቅ መግፋት ተመራጭ ነው። የጀርባ ህመም እንዳይሰማን የምንጫማቸው ጫማዎችም ምቹ ሊሆኑ ይገባል። እናም ስለምንጫማው ጫማም መጨነቅ ይኖርብናል። መኪና በምናሽከረክርበት ወቅት ደግሞ ጀርባችንን መደገፍ ያስፈልገዋል። ለረጅም ሰዓት የምናሽከረክር ከሆነ ደግሞ በየመሃሉ ከመኪና በመውረድ ሰውነትን ማንቀሳቀስና እረፍት መውሰድ ተገቢ ነው። የአልጋ ፍራሽ ምቾትም የሚናቅ ነገር አይደለም። የምንተኛበት የአልጋ ፍራሽ ቀጥ ያለ መሆን አለበት። ይህም የጀርባ ህመም እንዳይሰማን ያግዘናል። የጀርባ ህመም ከባድ የሆኑ የጤና ችግሮች ምልክት ሊሆን ስለሚችል በቀላሉ ሊመለከቱት አይገባም። በመሆኑም በድንገተኛ የመኪና አደጋ ወይም መውደቅን ተከትሎ የመጣ የጀርባ ህመም ከተስተዋለ፣ ከወር በላይ የቆየና እየተባባሰ የመጣ የጀርባ ህመም ከተፈጠረቦት፣ በህመም ማስታገሻና እረፍት በመውሰድ ለውጥ የማያመጣ የጀርባ ህመም ካለቦት፣ ከወገብ በታች የመደንዘዝ ስሜት ከተሰማዎት፣ ደም የተቀላቀለበት ሽንት ከኖረ ወይም ከፍተኛ ትኩሳት መኖርና ሆድ ህመም መሰማት ከተስተዋለ ወደ ሕክምና ማዕከል በመሄድ መመርመር ያስፈልጋል። ጎበዝ፣ ዋናው ነገር ጤና ነው። እባክዎ ስለ ጤንነቱ ይጨነቁ። በአቅራቢያው የሚገኝ የጤና ተቋምም ሆነ የጤና ባለሙያን በማማከር ጤንነቶን ይጠብቁ።
ስለ ወገብ ህመም መንስኤውና መከላከያ መንገዶች መጠነኛ መረጃ እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ የምንተላለፈው በመግቢያችን ላይ እንዳስተዋወቅናችሁ ኤችአይቪን በተመለከተ ወደ ተካሄደው ፓናል ውይይት ይሆናል። አስፋው ደገፉ ዝግጅቱን ያቀርብላችኋል። እንድትከታተሉ በድጋሚ እንጋብዛችኋለን።
አሁንም አሳሳቢ ደረጃ ላይ የሚገኝ ወረርሽኝ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ።
የዩኒቨርሲቲና አካባቢ ማህበረሰብ ትስስር አነስተኛ መሆን ነው። እንደምታውቁት ዩኒቨርሲቲዎች በተከፈቱ በጥቂት ጊዜ ውስጥ ጫት ቤቶች፣ ሺሻ ቤቶች፣ መጠጥ ቤቶች ይስፋፋሉ።
በሽታው ቀንሷል የሚለው አመለካከት መጥፋት አለበት።
ለዩኒቨርሲቲ የገቡ ተማሪዎች ከገቡ በኋላ ወላጆቻቸው ምን ደረጃ ላይ ነው ያሉት ልጆቻችን ብለው የመከታተል ችግር አለ።
እነሆ ስለ ኤችአይቪ ኤድስ መነጋገርና ጉዳዩ ጉዳያችን ሆኖ አብረን መምከርና መዝከር ከጀመርን 3 አስርት ዓመታት ተቆጠሩ። እርግጥ ነው ትናንት በሽታው ሲያደርስ የነበረውን ጠባሳና ተጽዕኖ በተሻለ መልኩ ዛሬ ላይ ለመቀነስ ተችሏል። ነገ ተነገ ወዲያ ደግሞ በሽታውን እናቆማለን ብለን እያቀድን ነውና ዛሬውኑ ክፍተቶቻችንን ለይተን ማወቅ አለብን። የተዘናጋነው ነገር ካለም ቀዳዳዎቻችንን ቶሎ ብለን መድፈን ይኖርብናል። አንዳንድ መረጃዎች እንደሚጠቁሙት ከሆነ በአሁኑ ወቅት በተለይ በወጣቱ ማህበረሰብ ዘንዳ በሽታውን አስመልክቶ መዘናጋት መኖሩን አመላክተዋል። አንዳንድ የግንዛቤ እጥረት ያለባቸው ወጣቶች ዘንዳ ኤችአይቪ የለም የሚል አመለካከት እየተፈጠረ ነው። ዘና ፈታ እንበል በሚል ምክንያት ኮንደም እየተረሳ ነው። አንዳንድ ትምህርት ቤቶች ደጃፍ እንደ አሸን እየፈሉ ያሉት ጫት ቤትና ሺሻ ቤት እናም መጠጥ ቤቶች የነገውን ሀገር ተረካቢ ትውልድ ጠልፈው እየጣሉት ነው። እናም ዛሬ ላይ ክፍተቶቻችንን ለይተንና አውጥተን ምላሽ ካልሰጠናቸው በስተቀር ቀዳዳችን እየሰፋ፣ ችግራችን እየተንሰራፋ፣ እድገታችን የኋልዮሽ የማይሆንበት ምንም ምክንያት የለም። ለመሆኑ ወጣቱን ለበሽታው የሚያጋልጡት ባህሪያት ምን ምንድን ናቸው? እስቲ ወጣቶቹ ራሳቸው ስለ ራሳቸው ምን ይላሉ? ወጣት ህሊና እስጢፋኖስና አለማየሁ ኪሴ የአዲስ አበባ ዩኒቨርሲቲ ተማሪዎች ናቸው። ወጣት ፎዚያ ሰይድና ወጣት ዮሴፍ ሙሉጌታ ደግሞ የቅድስተ ማርያም ዩኒቨርሲቲ ተማሪዎች ናቸው። ሁሉም ሐሳቦቻቸውን እንደሚከተለው አጋርተውናል።
እኔ አጋላጭ ባህሪያት ናቸው ብዬ የምገምታቸው አንድ አራት ነጥቦች ይኖሩኛል። የመጀመሪያው የአቻ ግፊት ነው። ወጣቶች የምንላቸው ከ14 እስከ 24 ዓመት ያሉትን እድሜ ክፍል ካየነው ከእድሜም አንጻር fire age ላይ እንደመገኘቱ majority ው፣ ከዛም በተጨማሪ ከመጓጓት አንጻር፣ like ውስጣችን ካለው ስሜት አንጻር በጣም በጓደኞቻችን የመገፋት እድላችን ሰፊ ነው። ይህ ደግሞ አላስፈላጊ ለሆኑ ነገሮችም ውስጥ እንድንገባ ይዳርገናል ማለት ነው።
ወጣቱ ጊዜ ስለተረፈው ይመስለኛል ብዙ ቦታ እየሄደ ያለው። በቃ መወጠር፣ በስራ መያዝ ምናምን ይመስለኛል። ከእንደዚህ አይነት ነገሮች ማቀብ የሚቻለው እነሱ። ወጣቶች ብዙ ቦታ የሚሄዱት ሱስ ምናምን የሚያዳብሩት በጣም ጊዜ ስላላቸው ነው። እና በስራ መወጠር፣ እንደዚህ ጸረ HIV ምናምኖችን ማስተማር፣ ይሄ ነገር እየተማማርን ያለ ነው። በአመት አንዴ ሁለቴ ምናምን፣ እሱንም የሆነ ስብሰባ ሲኖር ምናምን ነው የምንሰማው ይሄን ነገር እና ጊዜ ሰጥቶ ማስተማር ይመስለኛል።
ከአንድ በላይ የሆኑ የወሲብ አጋሮች መኖር የራሱ ችግር አለው። ብዙ ጊዜ እንደዚህ አይነት ነገሮች የሚታዩ ወይ እንደ አሪፍነት ግቢ ውስጥ ብዙ እንደማወቅ አይነት ነገሮች ተደርገው ስለሚታዩ ከአንድ በላይ የወሲብ አጋር መኖርም ለኤችአይቪ ከሚያጋልጡ ወጣቶችን አንደኛው ነጥብ ነው ማለት ነው። ከዛ በተጨማሪ ተስፋ መቁረጥ፣ ብዙ ጊዜ በተለይም ከዩኒቨርሲቲ ከትምህርት ተቋማት አንጻር ስለሆነ እንትን እያልኩኝ ያለሁት፣ ነጥቦቹን እያወጣ ያለሁት፣ ከዩኒቨርሲቲ የመባረር ወይንም የመውደቅ አይነት አጋጣሚዎች ሲኖሩ ተማሪው ቶሎ ብሎ ቤቱ ሄዶ ወይም ሌሎች ሁኔታዎችን ወይም የመፍትሄ መንገዶችን መውሰድ ሳይሆን እዛው አካባቢ የሆነ ብር የሚያገኝበትን መፍትሄ ፈልጎ ቀጣዩን 6 ወር አዲስ አበባ ወይም ዩኒቨርሲቲ ያለበት አካባቢ ቆይቶ ወደ ቤተሰብ የተማረ መስሎ መሄድን ነው የሚመርጠው። እነዚህ ነገሮች ደግሞ ያው ገንዘብን ለማግኘት ብዙ ጊዜ የምንጠቀምባቸው እነዚህ ቀላል ገንዘብ ማግኛ መንገዶች የሚባሉት sugar daddy ጋር መሄድና የተለያዩ እንደዚህ አይነት activity ዎች ውስጥ መሳተፍ ነው።
የግንዛቤ እጥረት በአንድ ጎን አለ። ግንዛቤ ኖሮት ራሱ ብዙ ወጣት ምንድን ነው በተለይ በኤችአይቪ ኤድስ እና ተያያዥ እንትኑ ጋር ምንድን ነው አልያዝም ብሎ የማሰብ ነገር።
በተለይም ደግሞ አሁን ላይ እንደምናያቸው የትምህርት ተቋማት አካባቢያችን ላይ በጣም አላስፈላጊ የሆኑ ለሱስ የሚያጋልጡ ቦታዎች ባሉበት ሁኔታ በቀላሉ የምናጠፋባቸው የሚያስደስቱና የሚያዝናኑ የሚመስሉን የሚገኙ ቦታዎች ጋር የማጥፋት እድላችን ሰፊ ነው ማለት ነው።
ወላጆች ልጆቻቸውን በተገቢው መንገድ መቆጣጠርና መምራት መቻል አለባቸው። ልጆች የወላጆቻቸውን እገዛና ምክርን ብሎም ተግሳጽን ማግኘታቸው ለቀጣይ ሕይወታቸው ምቹ መደላደልን ይፈጥርላቸዋል። በትምህርት ሚኒስቴር ውስጥ ለብዙ ዓመታት በመስራት ልምድ ያካበቱት አቶ መኮንንም አጽንኦት የሚሰጡበት አንዱ ጉዳይ ይኸው ነው።
ወላጆች ልጆቻቸውን በተገቢ መንገድ አለመከታተልም አለ። ዩኒቨርሲቲ የገቡ ተማሪዎች ከገቡ በኋላ ወላጆቻቸው ምን ደረጃ ላይ ነው ያሉት ልጆቻችን ብለው የመከታተል ችግር አለ። ዩኒቨርሲቲዎች ላይ የመልቀቅ እና ይሄም ራሱ አንድ ችግር ነው።
አሁን እየተስተዋሉ ያሉ ክፍተቶቻችንን ለመሙላት ምን ምን ስራዎችን መስራት አለብን? የነገውን ሀገር ተረካቢ ትውልድ ለመታደግስ ከእያንዳንዱ ዜጋ ከእያንዳንዱ ተቋምስ ምን ይጠበቃል? ዶክተር አቻምየለህ አለባቸው ከፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት።
በየደረጃው ያሉ መዋቅሮች ተናቦ ያለመስራት፣ ተያይዞ ያለመስራት፣ ልክ እንደ መደበኛ ስራ ወስዶ ያለመስራት፣ በተቋሙ ግቢ ውስጥ ብቻ ያሉ የሚሰሩ ሰራተኞች ላይ ብቻ የማተኮር ሳይሆን እስከ ታች ድረስ ወርዶ በመዋቅሩ በተገቢው መጠን መስራት ያስፈልጋልና ሌሎችም እንግዲህ ከትምህርት ቤት ውጭ ያሉ ወጣቶች በከፍተኛ የልማት ተቋማት በመሳሰሉት የሚገኙትን እንደዚሁ በመንገድ ኮንስትራክሽን ቀን ሰራተኝነት የሚውሉ እነሱ ሁሉ ያልናቸውን ተጋላጭነቶች ያጋጥሟቸዋልና ከዛ አንጻር እነሱም እንደ ከፍተኛ የልማት ተቋማቱ ያንን ልማት ሲያካሂዱ ተጠቃሚ የሚሆነውን ያንን ልማት የሚያመጣውን ወጣት አልፎ አልፎ የሚያጋጥመን በጀት መድበው ነገር ግን ያ በጀት ጥቅም ላይ ሳይውል እየተመለሰ እንመለከታለን። እና አሁን ገንዘብም አይደለም ብዙ ጊዜ ስናየው ችግሩ ስራውን ባለቤት ሆኖ መምራት ላይ ነው ችግሩና ከዛ አንጻር በደንብ ወስዶ አሁን ጥሩ እየሰሩ ያሉ የተለያዩ ሴክተሮች አሉ፣ የተለያዩ የልማት ተቋማት፣ ከፍተኛ የልማት ተቋማት አሉ። ነገር ግን ሁሉም ጊዜ የማይሰጠው ጉዳይ ስለሆነ ኤድስን እናቆማለን ወደሚለው እየሄድን ስለሆነ ከዚህ አንጻር ብዙ መስራት ይጠበቅባቸዋል የሚል አለኝ። በመጨረሻ መገናኛ ብዙሃን በተለይ ከኤችአይቪ ኤድስ resource መቀነስ አኳያ የአየር ሰዓትን ከመስጠት ማለት እንደ social corporate responsibility ወስዶ ከመስራት አንጻር የምናያቸው ውስንነቶች አሉ፣ ችግሮች አሉ። ስለዚህ ትልቁን ንቅናቄ የመፍጠር ስራ የሚያግዝ መገናኛ ብዙሃኑ ነው ብለን እናስባለን። ወጣቶችም ላይ ተገቢውን መልእክት ተገቢውን የማስተማሪያ ስራዎችን ለመስራት የመገናኛ ብዙሃኑ ሚና ከፍተኛ ነውና እዛ ላይ አሁንም ከአመራር አንጻር በየደረጃው አጠናክሮ መገናኛ ብዙሃኑ በደንብ mainstream አድርጎ የመስራቱን ጉዳይ መውሰድ ያስፈልጋል።
ጠቅላላው የማህበረሰቡ ክፍል ስለ በሽታው ያለውን አመለካከት መለወጥ አለበት። በሽታው አሁንም ድረስ መኖሩን መገንዘብ አለበት። ተገቢውን ጥንቃቄ ማድረግና ራሳችንንም መጠበቅ አለብን። ራሳችንን ስንጠብቅ ለራሳችን፣ ለቤተሰባችን፣ ለወገናችን እንዲሁም ለሀገራችን የምንጠቅም አንድ ስራ የምንከውን ዜጋ መሆን እንችላለን። ዶክተር ፍሬሕይወት ንጋቱ ከፌዴራል ጤና ጥበቃ ሚኒስቴር፣ ዶክተር አቻምየለህ አለባቸው ከፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት እንዲሁም መምህርት ሁሪያ አሊ ከአዲስ አበባ ዩኒቨርሲቲ ምላሽ አላቸው።
በሽታው ቀንሷል የሚለው አመለካከት መጥፋት አለበት። ምክንያቱም የዛሬ 30 ዓመት እንግዲህ መጀመሪያ ለጤና ጥበቃ ሪፖርት ሲደረግ የነበሩት ሁለት ሰዎች ናቸው። ቁጥራቸው እየጨመረ 1.2 ሚሊየን ሆኖ የነበረው ከዛ በኋላ ነው አሁን 740 ሺህ በ2014 የኖረን። ስለዚህ አሁንም ትንሽ ነው ብለን ከተዘናጋን ተመልሰን እዛ ቦታ የማንሄድበት ምንም ምክንያት የለም።
የዛሬው ብስለትህ የነገ ሕይወት ነው።
ኤችአይቪ ኤድስ ዘርፈ ብዙ ምላሽ ይጠይቃል። አሁንም በጣም መስራት አለብን ብዬ የማስበው ከተለያዩ ህብረተሰብ ወይም ከአካባቢያችን ያለው በቅንጅት መስራት፣ ሁሉም የባለቤትነት ተሰምቶት በቅንጅት መስራት አለብን። ሌላው ደግሞ ያው ወጣትነት እንግዲህ ከ elementary school ወይም ደግሞ ከአንደኛ ሁለተኛ ደረጃ ትምህርት ነው የሚጀምረው። ከዛ የሚመጡ ተማሪዎችን ከኤችአይቪ የጸዱ ወይም ጥሩ ግንዛቤ ኑሯቸው እንዲመጡ ከነሱም በቅንጅት መስራት፣ እንዲሁም ደግሞ ክለቦቻችን በደንብ ማጠናከር፣ በተጠናከረ መልክ እንዲሰሩ ማድረግ ያንን መቻል ነው። ሌላው ብዙ ስለ ወጣት የሚሰሩ ብዙ ድርጅቶች አሉ፣ ግን ሁሉም በየፊናው ነው የሚሰራው፣ የየራሱ የግሉን ነው እና ምንድነው ድግግሞሽ ይኖራል ብዙ ጊዜ ማለት ነው። ያንን ድግግሞሽ እንዳይኖር አብረን የጋራ እቅድ ኑሮን ማለት ነው አብረን የምንሰራበት ሁኔታዎችን ማመቻቸት አንደኛ resource ን ይቆጥብልናል፣ ጊዜ ይቆጥብልናል፣ ከዛም ደግሞ የተሻለ ውጤት እንድናመጣ ይረዳናልና ሁላችንም አብረን የጋራ ፎረም እንዲኖረን ማድረግ መቻል።
ከቤተሰብና ከማህበረሰብ ጀምሮ የሚሰራ ስራ ነው የሚሆነው። የጤና ልማት ሰራዊት እያልን ቀደም ሲል ስንጠቅስ ነበረ። ማህበረሰብ ውስጥ ያለውን ችግር እየለዩ ለመፍትሄ የሚሰሩ ናቸው። እዛ ውስጥ አጀንዳ ሆኖ ወጣቶችንም ትኩረት ባደረገ መልኩ በየደረጃው እንግዲህ እያወራን ያለ ነው ስለ አዲስ አበባና ስለ ከተሞች ብቻ አይደለም። በደንብ በጥልቀት እየተነጋገሩበት አካባቢያቸው ያሉ ወጣቶች ከኤችአይቪ የተጠበቁ መሆን የሚችሉበትን መፍትሄ እያስቀመጡ በአካባቢ ካለው አመራር ጋር የሚሰሩት ነገር ተጠናክሮ መሰራት የሚኖርበት ነው ብዬ አምናለሁ።
ትርፍ ሰው ለምን፣ ትርፍ ሰው ለምን።
እርግጥ ነው ኤችአይቪ ኤድስ የሚያደርሰውን ተጽዕኖ ለመቀነስ ተችሏል። እርግጥ ነው በበሽታው የተነሳ ይከሰት የነበረውን አድሎና መገለል ለመቀነስ ተችሏል። እርግጥ ነው በበሽታው የተነሳ የአልጋ ቁራኛ የነበሩ ወንድምና እህቶቻችን ካልጋቸው ተነስተው አምራች ዜጋ ሆነው ቤተሰብ መስርተው ከራሳቸው አልፈው ለሌሎችም የተረፉበት ጊዜ ላይ እንገኛለን። እርግጥ ነው የእድገታችን ማነቆ፣ የማህበራዊ ሕይወታችን ጠንቅ፣ የኢኮኖሚያችን ቀውስ የነበረውን ኤችአይቪ ቆም ብሎ ባለበት ቦታ እንዲድህ ልናደርግ ችለናል። ነገር ግን ዛሬም ቢሆን የትናንት ተሞክሯችንን፣ የትናንት ጠባሳችንን፣ የትናንት ችግራችንን ዳግም እንዳይመለስ ካላስታወስነው በስተቀር በሽታው ዳግም የማያገረሽበት ብሎም አሳሳቢ ወደሆነ አቅጣጫ የማይጓዝበት ምንም ምክንያት የለም። ጎበዝ ሳይቃጠል በቅጠል እንዲሉ መዘናጋቱን ትተን እንደ ትናንቱ በበሽታው ላይ የተረባረበ ክንዳችንን ዛሬም ቢሆን ማሳረፍ መቻል አለብን።
የምን ለቀቅ ለቀቅ፣ የምን ዘና ዘና፣ መጠንቀቅ ነው ደጉ ለአንተም ለኔም ጤና። መጠንቀቅ ነው ደጉ ለአንተም ለኔም ጤና። መጠንቀቅ ነው ደጉ ለአንተም ለኔም ጤና። እንደ ልጅነትህ እንደ ልጅነቴ ሳልነግርህ ላፍቅርህ በቀን ሶስት አራቴ፣ ግን ያገኘህ ዕለት ቃሉን እንዳትረሳው። አንድ ሰው ለአንድ ሆነ ትርፉ መዘዝ አለው፣ መዘዝ አለው፣ አለው፣ መዘዝ አለው፣ አለው፣ መዘዝ አለው።
አድማጮቻችን፣ ሁሌም ወቅታዊ ርዕሰ ጉዳይ በሆነው ኤችአይቪ መከላከልና መቆጣጠር ስራዎችን በተመለከተና ጤና ነክ መረጃን በማሰናዳት የተዘጋጀው የዛሬው ፕሮግራማችን ይህን ይመስል ነበር። ለዛሬ ልንሰነባበት ነው። ሳምንት በሌሎች ጤናና ጤና ነክ ርዕሰ ጉዳዮች ላይ ሌላ ፕሮግራም ይዘንላችሁ እንቀርባለን። ለመልእክቶቻችሁ 0115518031 የስልክ መስመራችን ነው። አስተያየቶቻችሁን በጽሁፍ ልታደርጉ ለፈለጋችሁ 1234 አዲስ አበባ የፖስታ ሳጥን ቁጥራችን ነው። ለጤና ጥበቃ ሚኒስቴር ለጤናችን የሬዲዮ ፕሮግራም ብላችሁ ብትልኩልን ይደርሰናል። በድረ ገጻችን www.moh.gov.et ላይም ታገኙናላችሁ። በፌስቡክ አድራሻችን Federal Ministry of Health ኢትዮጵያ ላይ like በማድረግ ፕሮግራማችንን ማድመጥ ትችላላችሁ።
የዕለቱ ፕሮግራም አዘጋጅና አቅራቢ አስፋው ደገፉ፣ ፕሮግራሙን በመምራት ማሚቱ ከፍ ያለው፣ በቴክኒክ ቅንብሩ ህይወት ቢረዳ አብረናችሁ ነበረን። ሳምንቱ የሰላምና የጤና እንዲሆንላችሁ ተመኘን። ሰላም።